ቢያንስ አለ።
መጣሁት በባዶ እጅ አይደለም።
እና እጅህን ኪስህ ውስጥ እኔ ምን ላድርገው እንዴ? ቢያንስ እኮ የሆነ ሞራል መካሻ የሚባል ነገር አለ።
እስኪ እንደኔ ደስ ያለ ሰው ዛሬ ቪዲዮ ሲጀምሩት በ like በ like በ like ደስታችሁን ግለጹ። የምሬ ነው። እኔ በጣም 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 ደስ ብሎኛል። የቡራዬና የአይምዬ ቪዲዮ ብዙ ጊዜ አያለው፣ ነገር ግን ዛሬ ማለት ነው ልብ ብዬ ነው ያየሁት። እውነቴን ነው። እኔ እዚህ ቤት እዚህ ሰፈር ፍቅር ፍቅር እየሸተተኝ ነው። ቤተሰብ ፍቅር ፍቅር፣ ምንም ወንድማማች ጓደኝነት የሚባል ነገር የለም። የምሬ ነው። ዛሬ ልብ ብዬ ነው በቃ ቪዲዮቸውን ያየሁት ከሌላ ጊዜ ይበልጥ ማለት ነውና እና ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለውኝ ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ተቀላቀሉኝ እላለሁ ውዶቼ፣ ምርጦቼ። ወይኔ ዛሬ ማለት ነው በጣም ነው ደስ ያለኝ። በቃ ቡራዬና ሀይሚዬ ከስንት ጊዜ በኋላ እንዲህ ሆነው በመምጣታቸው በጣም ደስ ብሎኛል። እንግዲህ ቅቤ መቀባት ወንጀል የሆነበት ጊዜ ላይ ነው ያለነው ብለዋል ብሩኬ። እንግዲህ ወንጀል ሆኖ ሳይሆን በቃ ቡራዬ ከዚህ በኋላ እንግዲህ ደግሞ እሷ የማትፈልገውን ነገር እሱም የማይፈልገውን ነገር ላያደርጉ ላታደርግ፣ አብሶ ደግሞ ቡራ እሷ የማትፈልገውን ነገር ላያደርግ ቃል ገብቷል። ያው ቃሉንም እንደሚጠብቅ እርግጠኛ ነኝ። እና ውዶችዬ አይምዬ እንግዲህ እንደተለመደው ዛሬ መግቢያ ላይ ትንሽ ቡራን ያው prank ነገር ማድረግ አስባ ነበረ። አላቅፍ ምናምን ብላ ቡራ ትንሽ ደንገጥ ብሎ ነበረ። እንዴት እጅህን ባዶ እንዴ! የሆነ ሞራል መካሻ እኮ የሚባል ነገር አለ እንዴ! አስቀይመኝ አስኮርፈኝ ይቅርታ ለማድረግ እንዴት እጅህን ባዶ፣ እንዴ እጅህን ባዶ እኮ አይደል የመጣሁት ኪሴ ውስጥ። እኔ እኮ የቡራ መልሶች ነበር ሲያስቀኝ ነበር። እና ቪዲዮቸው ዛሬ ልብ ብዬ ነው የተመለከትኩት። የምሬን ነው። በልባችሁ ውስጥ የሆነ በቃ ኃይለኛ ፍቅር አለ። እናንተ ታውቃላችሁ፣ ጌታ ነው የምላችሁ። የሆነ የኔ ራሱ ቀሰቀሱብኝ ቀሰቀሱብኝ። እውነቴን እኮ ነው። የሆነ በቃ ደስ የሚል ፍቅር ነው በእነሱ ውስጥ ያለና አንዳቸው ያለ አንዳቸው መኖር እንደማይችሉ ብሩኬ እንግዲህ 3 ቀን 2 ቀን 3 ዓመት ነው የሆነበት። አይምዬን እንኳን ለአንተ ቅርብ ያለች ቀርቶ እኛ ራሱ እግዚአብሔርን በጣም ነው የናፈቀችን ማለት ነው። እና እንግዲህ እኛንም ጭምር ነው ያኮ እኔ በነገራችን ላይ ተቀባ አላልኩኝም፣ ግን ቅቤ ለሴት ልጅ ሲጠቅም ነው የምናውቀው። ግን ሀይሚዬ በቃ አልፈልግም አልወድም ብላለች። ከዚህ በኋላ እንግዲህ ቡራዬም ቅቤ አይቀባትም እና የኛ ውዶች የኛ ጨረቃዎች ጨረቃ family ተብላችሁ ተሰይማችኋል እናንተ ማለት ነው። ደስ በጣም ደስ ነው የሚለው እና አንዳቸው ለአንዳቸው ያለውን ፍቅር አይታችኋል። ግን ዛሬ በደንብ ቪዲዮን አይታችኋል። የምሬን እኮ ነው። እና ቡራ ሀይሚ ደግሞ እኔ ሌላም እንትን አለኝ፣ በቅቤው ብቻ አይደለም የተቀየምኩክ ሌላም ነገር አለኝ። ቡራ ቆይ በቅቤው ብቻ ነው ወይስ ሌላ እኔን የተቀየምሽበት ነገር ካለ ንገሪኝ ሲላት እንግዲህ ሲያፋጥጣት እኔ በቅቤ ብቻ አይደለም የተቀየምኩ ሌላም ነገር አለ፣ ሌላም ምክንያት አለኝ ብላለች። እንግዲህ ያ ደግሞ ምን እንደሆነ እንግዲህ ሌላ ጊዜ እንደ ቃል ምልልስ አድርገን እንጠያየቃለን ብላሉ። እስኪ በእናታችሁ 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 እስኪ አይሜንም ብሩኬንም ይሄን ተመሳሳይ ጥያቄ ስሜት አይደለም አንዳቸው ለአንዳቸው ያላቸው ስሜት ሳይሆን አይሚን ታፈቅራታለህ ወይስ አታፈቅራትም፣ አይሚዬን ቡራ ታፈቅራለሽ አታፈቅርም የሚል ጥያቄ የሚጠይቅ ሰው ጀግና ነው ለእኔ ማለት ነው። እና ይሄን እንግዲህ ጥያቄ የምትፈልጉትን ነገር እኔ እንድጠይቅላችሁ የምትፈልጉትን ነገር እንትን በሎ ብላለች እና በውስጥ የምታወሯቸው ሰዎች ይህንን ጥያቄ ቡራዬንም አይሜዬንም ተመሳሳይ ጥያቄ እንድታደርጉላቸው እፈልጋለሁ። ምክንያቱም ማለት ነው ዛሬ ልብ ብዬ ዝም ብዬ ሳይ ማለት ነው እነዚህ ልጆች በቃ የሆነ ከጓደኝነት ያለፈ ነው፣ የሆነ ከ normal ጓደኝነት ያለፈ ነው ግንኙነታቸው። እውነቴ ነው፣ ልብ ብላችሁ አይታችሁ ከሆነ ማለት ነው። እና በቃ አንድ ፍቅረኛማሞች የሚያደርጉትን ድርጊት ነው እያደረገው ያሉት ማለት ነው። እና ለማንኛውም በጣም ደስ ብሎኛል ዛሬ በቃ ቁጭ ብዬ ነው ሙሉ ቪዲዮ ያየሁት ማለት ነው። እኔ ብዙ ጊዜ ቪዲዮዎች እያሳለፍኩ ነው የማየው፣ ያው ከስራ ጋር ምናምን ስለማይመቸኝ፣ ዛሬ ግን ቁጭ ብዬ ና ብዬ ነው የተመለከትኩትና በቃ በእውነት እንዴት ፍቅር ማፍቀር እንዴት ደስ ይላል አልኩኝ እነሱን እያየሁ ማለት ነው። እና ይዋቸው እስኪ አይን ላይ ሲተያዩ ሲተቃቀፉ፣ በዚህ ውስጥ ነው እንግዲህ ፍቅር የሚመጣ በመለማመድ። እና እነዚህ ልጆች ለምን ፍቅራቸውን ይፋ ማውጣት እንዳልፈለጉ አላቅም። ነገር ግን እመኑኝ ቤተሰብ ማለት ነው፣ እመኑኝ ቤተሰብ፣ ቡራዬና ሀይሚዬ ፍቅረኛ ማሞች ናቸው፣ ጓደኛ ማሞች አይደለም። ይሄንን እንትን እንደደጋገምኩ ይገባኛል፣ ግን ከድርጊታቸው ግን በቃ እንዲያፈነዱት እንፈልጋለን፣ ይፋ እንዲያወጡት ሁሉ ሰው እንዲያውቅ እና ብቻ ደስ ብሎኛል። ዛሬ በጣም ነው ደስ ያለኝ። ከዛን ቡራዬም እንግዲህ ለመካሻ እንዲሆን ምሳ ልጋብዝሽ ብሎ 4 ኪሎ ያለውን ፓርክ ይመስለኛል፣ 4 ኪሎ ያለው ፓርክ ይመስለኛል። እዛ ፓርክ ውስጥም አበባ ይዞ መግባት እንደማይቻል አበባውን ይዛ ሄዳ እንዴት እንደሚያምሩ እንደነበር መንገድ ላይ እየሄዱ አይታችኋል። ቡራዬ ብጇን ሳማት፣ ይቅርታ አድርጊልኝ፣ እሷም ይቅርታ አድርጊልሃለሁ፣ እስካሁን ድረስ ደግሞ ተስፋ ስላልቆረጥክብኝ እኔ አኩርፌክ ትዕግስትን ሳላደንቅልህ አላልፍም፣ ስለጠበከኝ አብዝተህ ስለፈለከኝ። አይምዬ ፍቅር እኮ ነው፣ ፎንቃ እኮ ነው። የምታፈቅሪው ነው የምትወጂውን ሰው በቃ ከዛ ሰው አብሶ ደግሞ ጥፋተኝ የሆነ የጥፋተኝነት እንትን በውስጥሽ ካለ ከዛ ሰው ይቅርታ እስክታገኝ ድረስ እንግዲህ ቡራ ከካሜራ በስተጀርባ የእሷን ይቅርታ ለማግኘት ያላደረገው ነገር የለም። እንዳወራው ከሆነ ግን ሀይሚዬ ታኮርፋለች፣ ቶሎ ነው የምታኮርፈው ብሏል። እና ቡራዬ ከዚህ በኋላ ሀይሚዬ በዚህ ልክ ቶሎ የምታኮርፍ ከሆነ እሷን የሚያስቀይማት እሷን የሚያስኮርፋት ነገር አታድርግ። እናን ደግሞ ቡራና ሀይሚ ይለያያሉ ብላችሁ የምትጠብቁ ልጆች እኔና ሀይሚዬ መቼም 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 ቢሆን አንለያይም ብሎ እንግዲህ አስረግጦ ነግረውናል። ይሄ መቼም የማይታሰብ ነው። እንግዲህ አራት ልጆቻቸውን ወልደው ከብደው የምናይበት ጊዜ ይመጣል። ነገር ግን ውዶችዬ እኔ እየሸተተኝ ያለው እዚህ ሰፈር እመኑኝ፣ ፍቅር ፍቅር ነው። በቃ ፍቅር ፍቅር ነው። የምን ጓደኝነት የምን እህትና ወንድምነት ብሎ ነገር የለም። ፍቅረኛ ማሞች ናቸው ቡራና ሀይሚዬ ማለት ነው። ዛሬ ነው በቃ እኔ ትኩርኩር ብዬ ያየዋቸው ማለት ነው። እና ምናልባት አላቅም 3 2 ቀን ሳይገናኙ ስለቆዩ ይሁን አላቅም፣ ብቻ የሆነ ቅርርባቸው በቃ በጣም ነው። እኔን ራሱ እኮ በቃ ወደማይሆን ነገር ውስጥ ከተቱኝ። እናንተ ትዝታ የሚባል ነገር አለ እና ትዝታ የሚባል ነገር አለ። እና ቡራዬ እና ሀይሚዬ እንወዳችኋለን። እንደዚህ ሆናችሁ ስለመጣችሁ በጣም እናመሰግናችኋለን። የእኛ እንቁዎች፣ የእኛ ተናፋቂዎች፣ እውነቴን ነው። ሚዲያውን ሁሉ እንዳለ እናንተ ተቆጣጠር ውስጥ ከእናንተ ውጪ እንደው ዩቲዩብ የሚሰራ ራሱ ባይኖር ማለት ነው በአሁን ሰዓት። እና እንወዳቸዋለን፣ እናከብራቸዋለን። እና ውድ ቤተሰቦቼ እኔ በጣም በጉጉት እየጠበቅኩት ያለሁት አሁን ቡራዬና ሀይሚዬ ይህንን ቃለ ምልልስ እስኪጠያየቁ ድረስ እኔ እንትን ብሎኛል። በጣም ነው በጉጉት እየጠበቅኩ ያለሁት እና እስኪ ከበድ ከበድ ያለ ጥያቄ ጠይቋቸው። ያ ጥያቄ ደግሞ ምን እንዴት እንዴት እንደሚመለሱ እና ያንን ግን አስምሩበት። ታፈቅሪያለሽ ታፈቅራታለህ የሚለውን ቃል ግን እንዳትረሱ ስወዳችሁ ማለት ነው። እንግዲህ ጥያቄ ሲበዛባችሁ ቶሎ ብሎ ያንን ቃል ምልልስ ያደርጉልናል ብዬ ተስፋ አደርጋለሁ። ወዳችኋለሁ፣ አከብራችኋለሁ።